ገሏል። ጀግናውን የአማራ ገበሬ የአማራ።
ሰላም ጤና ይስጥልን። የተከበራችሁ የሃናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እንዲሁም ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ደብረ ብርሃንና ሸዋሮቢት የትራንስፖርት አገልግሎት ተቋረጠ። ዋነኛ ምክንያቱ ደግሞ ሸኖና ለገጣፎ ላይ እየደረሰ ያለውን እንግልት ምክንያት በማድረግ ነው። መንግስት በተደጋጋሚ መፍትሄ እንዲሰጥ ቢጠይቁም ምላሽ መስጠት አልተቻለም። በዛሬው ዕለት የትራንስፖርት ስምሪት ክፍል ጭምር መንግስት ለዚህ ጉዳይ መፍትሄ እስካልሰጠ ድረስ የትኛውም አገልግሎት እንደማይሰጡ ለህብረተሰቡ አሳውቋል። የሚመለከተው አካል በአስቸኳይ መፍትሄ እንዲያስቀምጥ ህብረተሰቡ እየጠየቀም ይገኛል። በዚህ ጉዳይ ሀናን እየተከታተለ መረጃ የሚያደርስ ይሆናል። በሌላ መረጃም ሀገርና ህዝብ በፍጹም ሰላምና መረጋጋቱ ሳይሆኑ የህዝብን ዘላቂ መብቶች፣ ፍላጎቶችና ጥቅሞች የሚነኩ ጉዳዮች በሙሉ በይደር ቆይቶ የሀገራዊ ምክክሩ አካል እንዲሆኑ እመክራለሁ ሲሉ የፓርላማ አባሉ አቶ ክርስቲያን ታደለ ተናገሩም። ከዚህ አንጻር በኦሮሚያ ክልልና የአዲስ አበባ ከተማ አስተዳደር መካከል ያለው የወሰን ማካለል እንዲሁም ከተመረጡ ከ9 ዓመታት በላይ በሆናቸው የወሰን ማካለል እንዲሁም ከተመረጡ ከ9 ዓመታት በላይ በሆናቸው የወረዳ፣ ዞን እና ክፍለ ከተማ ምክር ቤቶች የሚወስኑ የክልል እንሆን እንጠቃለል ዘላቂ ውሳኔዎች የህዝብ ይሁንታ ያልጠየቀባቸውና ህዝባዊ ፈቃደኝነት ያላገኙ በመሆኑና አሁን ባለንበት ፈታኝ ሀገራዊ ሰላምና መረጋጋት በእንቅርት ላይ ጆሮ ደግፍ ከመሆን ያለፈ ረብ ስለማይኖራቸው መንግስት የፖለቲካ ፓርቲዎችንና ምልዓተ ህዝቡ በጥንቃቄ እንዲመዝናቸው አደራ ማለት እፈልጋለሁ ሲሉ አቶ ክርስቲያን ታደለ አሳስበዋል። ብልጽግና ህወሓትን አቅመቢስ ናት አለም። ህወሓት አቅመቢስነቴን በውጊያ ያሳያለሁ ብላለች። የብሔራዊ መረጃና ደህንነት ባወጣው መግለጫም ህወሓት የመውረር አቅም የላትም፣ ተዳክማለች፣ እንደ ቁረት ከመጮህ ያለፈ ድምፅ የላትም ብሏታል። ህወሓት በዚህም በጣም ተናዳለች። አቅመቢስነቴን ድርድር ካልተሳካ በጉልበት አሳያለሁ ብላለች። ህወሓት ድርድሩ ካልተሳካም ከነሐሴ 15 ጀምሮ ለወረራ አዘጋጃለሁ ብላለች። ህወሓት ያኔ ብልጽግና ከፊት አይቆምም ብላለች። በእርግጥ ብልጽግና ከዚህ ቀደም ህወሓትም ዱቄት ሆኗል፣ ተበትኗል ብሎ ነበረ። ነገር ግን ህወሓት ዱቄት ሆኗል ከተባለ በኋላ አማራና አፋርን ወሮ አዲስ አበባ ለመግባት 200 ኪሎ ሜትር ብቻ ቀርቶት እንደነበረ ይታወሳል። በሌላ በኩልም ብሔራዊ ደህንነት ያጋለጠው ጉድ ኦነግ ከ80 በላይ ወረዳ ወደ 1800 ቀበሌ ተቆጣጥሮ እንደነበረ ገልጸዋል። ከዚህ ቀደም የኦሮሚያ ክልል መንግስት በይፋ በሰጠው መግለጫ በኦነግ የተያዘ አንዳች መንደር የለም ብሎ ነበረም። ነገር ግን ውሸት መሆኑን ብሔራዊ ደህንነት ከሰሞኑ ይፋ አድርጓል። 80 ወረዳዎች፣ 8 ዞኖች፣ 1800 አካባቢ ቀበሌዎች በኦነግ ስር ሲሆኑ ኦነግ ግብር እየሰበሰበም ይገኛል። ኦነግ ከእነዚህ አካባቢዎች 20 ቢሊዮን ብር ግብር መሰብሰቡም ይታወቃል። ወለጋና ደምቢዶሎ ዩኒቨርሲቲዎች በኦነግ ቁጥጥር ስር ሲሆኑ የጥበቃ አገልግሎት የሚሰጠውም ኦነግ ነው። የኦሮሚያ ክልል መንግስት ኦነግ የመንደር ሽፍታ ነው፣ የያዘው ቦታ የለም ሲል ቆይቶ ዛሬ ተመልሶ 8 ዞን ይዞ ነበር ሲባል ድንጋጤ ተሰምቶታል። በኦሮሚያ ክልል ካሉ 20 ዞኖች መካከል ስምንቱ በድርቅ፣ ስምንቱ በኦነግ ተይዞ ሽመልስ አብዲሳ በትክክል የሚመራው አራት ዞኖች ብቻ መሆኑን ታውቋል። በሌላ በኩል ድሬዳዋና ሐረር በኦህዴድ እየተዋጡ ሲሆን አዲስ አበባን ለመዋጥ ኦህዴድ እያዛጋ ይገኛል። ብልጽግና በህወሓት በኦነግ ላይ የውሸት ማታለያ መግለጫ እያወጣ ህዝብን እየሸወደ መሆኑ ብዙዎችን አሳዝኗል። ህወሓት አቅም የላትም ካለ ብልጽግና ዋግምራን፣ አድርቃይን፣ ራያን ለምን ነፃ ማውጣት አልቻለም? ለምን ህወሓትን መቀሌ ድረስ ገብቶ ማንበርከክ አልቻለም? የሚል ጥያቄ ሲነሳ ብልጽግና ምላሽ የለውም። በሌላ መረጃም የኢትዮጵያ ቴሌቪዥን ጋዜጠኞች ከወሎ ወደ አዲስ አበባ ስላለው መንገድ በመጠየቃቸው ታሰሩም። ጉዳዩ መነጋገሪያ ሆኗል። ዛሬም ከወሎ ወደ አዲስ አበባ መጓዝ አልተቻለም። ሸኖና ለገጣፎ ላይ መንገደኞች ወደ አዲስ አበባ እንዳይገቡ እየተከለከሉ ነው። ይህንን ጉዳይ ለመዘገብ ወደ ሸኖ ያቀኑት የኢትዮጵያ ቴሌቪዥን ጋዜጠኞች ያልጠበቁት ነገር ገጥሟቸዋል። መኪናቸውን ካሜራቸውም ተነጥቋል። ጋዜጠኞችም ታስረዋል። ያሰራቸው የኦሮሚያ ክልል ፖሊስ ሲሆን ስለ መንገደኞቹ መጠየቅ አይቻልም ብሎ መሆኑም ተሰምቷል። ከአንድ ቀን እስር በኋላ የመንግስት ኮሙኒኬሽን አገልግሎት ለአቶ ሽመልስ አብዲሳ ደውሎ ጋዜጠኞቹ እየተለቀቁ ሲሆን መንገደኞቹ ሲጉላሉ የሚያሳየው ምስል ግን እንዲሰረዝ ሆኗል። ለሃናን በደረሰው መረጃ መሰረት ከደሴና ከወልዲያ ከቆቦና ከሰቆጣ refer ተብሎ ወደ አዲስ አበባ ለሕክምና ሊሄዱ የነበሩ 10 ሰዎች ሕይወታቸውን አጥተዋል። የአማራ ማህበር በሸዋ ጉዳዩ አሳሳቢ መሆኑን ገልጾ የኦሮሚያ ክልል የሽፍታን ስራ እየሰራ ነው ብለዋል። በአስቸኳይ እልባት እንዲሰጠውም ጠይቋል። በመንገደኞች ጉዳይ የአማራ ክልል መንግስት ያለው ነገር የለም። መንገደኞች ግን ዛሬም ወደ አዲስ አበባ እየገቡ አይደለም። የፌዴራል መንግስት የአማራ ክልል መንገደኞች ወደ አዲስ አበባ የማይገቡት ፋኖ ስለሆኑ ነው ብለዋል። በሽተኛ ለፋኖ ብሎ ከጉዞ መከልከል ምን አይነት መንግስታዊ ህግ እንደሆነ ግልጽ አይደለም። በሌላ መረጃም ጉራጌ በአመፁ ቀጠለም። ጉራጌ በራሴ ክልል ሆናለሁ ብሏል። ጉራጌ በስርዓተ ጋቱና በሀብት ፈጠራው የሚታወቅ ማህበረሰብ ነው። የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ለጉራጌ የክልልነት ጥያቄ ደጋፊ መሆኑን ተሰምቷል። አቶ ርስቱ ይርዳው ጉራጌ ክልል እንዲሆን ለጠቅላይ ሚኒስትር አብይ አህመድ የደወሉ ሲሆን ጠቅላይ ሚኒስትር አብይ አህመድ ጉራጌ ክልል ቢሆን ወላይታስ የሚል ምላሽ ሰጥቷል። በሌላ በኩል የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጉራጌ ክልል ከሆነ ወላይታም ክልል ይሁን፣ ከሌሎች ብሔረሰቦች ጋር ማህበር መስርቶ ክልል ይሁን ብለዋል። የአቶ ርስቱ ይርዳውና የአቶ ኃይለማርያም ደሳለኝ የከረረ የክልልነት ጥያቄም አብይ አህመድን እረፍት ነስቶታል። የደቡብ መበተን ብልጽግናን የበለጠ ወደ ውጥረት ውስጥ የከተተው ሲሆን በአዲስ ክልል የሆኑት ሲዳማና ደቡብ ምዕራብ ኢትዮጵያ በበጀት እጥረት እየታመሱ ነው። አሁን ደቡብ ወደ 7 ክልል ሲያድግ ኢትዮጵያም ወደ 20 ክልል ስትቆራረስ በጀት እያጠረ መሄዱ ግልጽ ነው። በዚህም ተባለ በዚያ ጉራጌ በአመፁ ጸንቷል። ጉራጌ ወልቂጤ ላይ እንቅስቃሴ ያቆመዋል። ቤት በመቀመጥ አድማው ጸንቷል። ጉራጌን ተከትሎ ወላይታም ቁጣውን እየገለጸ ነው። በተያዘ በአማራ ክልል የወሎ ክልልነት ጥያቄ እየተቀነቀነ ነው። በዚህ ጉዳይ ሀናን ብዙ የፖለቲካ ሊቃን ማነጋግሯል። ከወሎ ክልልነት ጀርባ የኦነግ መንፈስ አለ ያሉ ብዙዎች ናቸው። ኦነግ አዲስ አበባን፣ ድሬዳዋን፣ ሐረርን፣ ጋምቤላን፣ ቤንሻንጉልን ለማዋጥ እያዛጋ ነው። ከዚያም አማራን እንደ ደቡብ በመቆራረጥ ሁሉንም ኢትዮጵያ የሆነ ግዛት እንዲሆን ያለመ ስለመሆኑም ብዙዎች እየተናገሩ ነው። የወሎን ክልልነት ከሚያቀነቅኑ ሰዎች ጀርባ የአቡኑ በለጠ ሞላ፣ ከስልጣን የተባረሩት የብልጽግና አመራሮች እንዳሉበት ሀናን ደርሶበታል። የእነዚህ አካላት ዋነኛ ዓላማ ከስልጣን ስለተገፋ ወሎን ክልል አድርገን ስልጣን እንይዛለን የሚል መሆኑን ሀናን ደርሶበታል። ነገር ግን የወሎ የክልልነት ጥያቄም ህዝባዊ መሰረት የሌለውና ህጋዊነትም የጎደለው በመሆኑ እውን የመሆን እድሉ ዝቅተኛ ስለመሆኑ ተሰምቷል። ከወሎ ክልልነት ጀርባ በአዲስ የተመሰረተው መጅልስም ያለበት ሲሆን ወሎን የሙስሊም ክልል የማድረግ ልዩ እሳቤም አላቸው። የወሎ የክልልነት ጥያቄም ከማህበራዊ ሚዲያ ውጭ ለአማራ ክልል መንግስትም ሆነ ለፌዴራል መንግስት የቀረበ ጥያቄ አለመሆኑን ሀናን አረጋግጧል። በሌላ መረጃም አቡነ ማትያስ ከአሜሪካ የምስራች አሰሙ። አቡኑ እግዚአብሔር ይመስገን ተሽሎኛል ብሏል። በእቅዳቸው መሰረት ከአዲስ አበባ በፊት ለመምጣትም ተዘጋጅቷል። የአይን ሕክምናቸውን ጨርሶ እያገገሙ ሲሆን በኢትዮጵያ አሁንም ሀቀኛ ድርድርና ውይይት ተደርጎ ሰላም እንዲመጣ እመኛለሁ ብለዋል። አቡኑ በሲኖዶሱ በኩል ባስተላለፈው መልእክት ለኢትዮጵያ ሕዝብ መልእክቴ ተሽሎኛል፣ ሰላም እግዚአብሔር አይለየን የሚል መልእክትም አስተላልፏል። ሁሉም አካባቢ ሰላም ሆኖ የሰላም አማራጭ እንዲያሸንፍ መልእክቴ ነው እያሉት አቡነ ማትያስ ነሐሴ 30 ከአበቢ ወደ ሀገራቸው ሊመለሱ እንደሚችሉ ሀናን አረጋግጧል። አቡኑ ወደ አሜሪካ ለሕክምና ሲወጡ ብልጽግና ሊኮበልሉ ነው ሲል፣ ህወሓት ደግሞ የትግራይ ቤተ ክህነትን ለመቀላቀል ነው ብሎ ነበረ። አቡነ ማትያስ ግን ከሁሉም ሳይሆኑ ለአባትነታቸውና ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታምኖ ቆሟል።
የተከበራችሁ የሐናን አዲስ ቤተሰቦች፣ አሁን ያዝንላችሁ መረጃ ይሄን ይመስላል። በሌላ አዳዲስ እንዲሁም ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛለንም።